አንዱዓለም ደነቀ፣ አቶ ዳዊት አሰፋ የውዳሴ ዳያግኖስቲክ ስራ አስፈጻሚ፣ የኮሌጁ የስራ ኃላፊዎች፣ የኮሌጁ ማህበረሰብ እንኳን ደህና መጣችሁ። እንኳን ለ2015 ዓ.ም ዋዜማ አደረሳችሁ። አዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እሺ ለበጎ ተግባር፣ Yes for Good Cause፣ ጳጉሜን ለበጎ አድራጎት እናውል። አዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳን ለሀገር በቀጣይ ጊዜያት የሚከበረውን የጤና ሳይንስ ኮሌጅ ቀን በማስመልከትና የጥቁር አንበሳ ስፔሻላይዝድ ሆስፒታልን ገጽታ ለመቀየርና ለመገንባት አዎንታዊ መልስ እንስጥ፣ ከጥበቃ እስከ ጽዳት፣ ከኃላፊ በተዋረድ እስከሚገኙ ሰራተኞች እሺ የሚል ባህል እናዳብር በሚል መርህ ይህ ፕሮግራም ተዘጋጅቷል። እንደ አበው ብሂል እሺ ከሺ ይበልጣል እንዲሉ እኛም ለበጎ ተግባር ዛሬ እሺ ብለናል። የዕለቱን የመግቢያ መልእክት እንዲያስተላልፉልን፣ የመግቢያ መክፈቻ ንግግር እንዲያደርጉልን በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ Chief Executive Director ዶክተር አንዱዓለም ደነቀን ጋብዛለሁ። አመሰግናለሁ።
እንደምን አደራችሁ። የተከበሩ ዶክተር አየለ ተሾመ የጤና ሚኒስቴር ሚኒስትር ዴኤታ፣ ክቡር ዶክተር ምህረት ደበበ የአዲስ አበባ ዩኒቨርሲቲ ቦርድ ሰብሳቢ፣ የተከበራችሁ የጤና ሳይንስ ኮሌጅ እና የጥቁር አንበሳ ስፔሻላይዝድ ሆስፒታል ሰራተኞችና ተማሪዎች፣ ክቡራን እንግዶቻችን፣ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የጥቁር አንበሳ ስፔሻላይዝድ ሆስፒታል ላለፉት 50 ዓመታት የጤና አገልግሎት የመማር ማስተማርና የምርምር ተግባራትን በማከናወን እዚህ ደርሶ ዛሬ ላይ የ50ኛ ዓመት የወርቅ ኢዮቤልዩ በዓሉን የማስጀመሪያ ፕሮግራም ላይ እንገኛለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ይህ ሆስፒታል የዛሬ 50 ዓመት ስራ ሲጀምር በጥቂት የጤና አገልግሎት ዘርፎችና በአንድ የአካዳሚክ ፕሮግራም በአነስተኛ የሰው ኃይል ነበር። በ50 ዓመታት ጉዞ በርካታ የሚባሉ ለውጦችንና እድገትን አስመዝግቧል። በጤና አገልግሎት ስንወስድ የአገልግሎት አይነት በከፍተኛ ደረጃ ጨምረዋል። ለማሳያ አጠቃላይ ቀዶ ሕክምና በመነሳት ከፍተኛ የልብ ቀዶ ሕክምና መስጠት ላይ ደርሰናል። ከተላላፊ በሽታዎች ሕክምና ወደ ከፍተኛ የካንሰር ሕክምና፣ ከመደበኛ የአጥንት ሕክምና ወደ ዘመናዊ የአጥንትና የትራውማ ሕክምና፣ የሰው አካላትን በመክፈት ከሚደረግ ቀዶ ሕክምና ወደ ኢንዶስኮፒ ቀዶ ሕክምና ተሸጋግረናል። የኩላሊት እጥበት ወይም ዳያሊሲስ ማዕከል ከያብ ሜዲካል ሴንተር ጋር በመተባበር በ30 ማሽኖች በሚቀጥሉት 2 ወራት እንከፍታለን። በመማር ማስተማርን በተመለከተ ከአንድ የቅድመ ምረቃ ግብር ተነስተን ወደ ስምንት የቅድመ ምረቃና ከ70 በላይ የድህረ ምረቃ መርሃ ግብሮች አድገናል። የድህረ ምረቃ ፕሮግራሞቻችን የማስተርስ፣ የፒኤችዲ፣ የስፔሻሊቲ እና የ sub specialty ፕሮግራሞችን ያካትታል። የዛሬውን መርሃ ግብር የምናከብረው ጥቁር አንበሳ ለሀገር በሚል መሪ ቃል ነው። ሆስፒታሉ የመጨረሻው ሪፈራል ሆስፒታል እንደመሆኑ መጠን ከሁሉም የሀገሪቱ ጫፍ የሚመጡ ዜጎችን ያስተናግዳል። ሆስፒታሉ የተሰራውም በሁሉም የሀገሪቱ ክፍሎች ባሉ ዜጎች ባደረጉት መዋጮ መሆኑ ይታወቃል። በዚሁም መሰረት በዓመት 500,000 ተመላላሽ ታካሚዎችና ከ25,000 በላይ ተኝቶ ታካሚዎችን ያስተናግዳል። በዚህ ሆስፒታል ድሃና ሀብታም፣ ሕፃናትና አረጋውያን፣ ሴቶችና ወንዶች፣ መደበኛ ዜጋና ከፍተኛ የሀገር መሪዎች፣ ንጉሥና ርዕሰ ብሔርን ጨምሮ ሁሉም የህብረተሰብ ክፍሎች ታክመውበታል። በርካታ የጎረቤት ሀገር ዜጎችም አገልግሎት ያገኛሉ። የመማር ማስተማሩን በመላው ሀገሪቱ የሚገኙ በርካታ የጤና ባለሙያዎች፣ ምሁራንና መሪዎች አፍርቷል። በርካታ የዓለማችን ክፍሎች በአፍሪካ፣ በአውሮፓና በአሜሪካ አንቱ የተባሉ ባለሙያዎች ተምረውበታል። የተወሰኑ የዲያስፖራ የሚገኙ ባለሙያዎች ብድራቸውን በመመለስ ላይ ይገኛሉ። ሌሎችም ሆስፒታሉን ለመርዳት እየፈለጉ መንገዱን ያጡ እንዳሉ እንገነዘባለን። እኛ ግን መንገዱን በጋራ እንፈልጋለን። ቢያንስ ጎብኝታችሁን ሰላምታ እንለዋወጥ ብለን እጃችንን እንዘረጋለን። የሆስፒታሉን መሰረተ ልማት በተመለከተ በአሁኑ ወቅት የድንገተኛና የተመላላሽ ሕክምና ህንፃዎችን በማስገንባት ላይ እንገኛለን። እነዚህ ህንፃዎች በአጭር ጊዜ አልቀው አገልግሎታችን የተሻለ ይሆናል የሚል ተስፋ አለን። ነገር ግን እንደ ጥቁር አንበሳ አይነት ዕድሜ ጠገብ ሆስፒታል ዘመናዊና ወቅቱን የዋጀ አገልግሎት ለመስጠት ከፍተኛ የማስፋፊያ ስራ ያስፈልገዋል። ይህንን በሚመለከት ወደ 50 ቢሊዮን ብር የሚያወጣ የማስፋፊያ ፕሮጀክት ቀርጸን የሚመለከታቸው አካላት እየፈተሹት ይገኛሉ። ይህ ፕሮጀክት ጸድቆ እውን ይሆናል የሚል ከፍተኛ ተስፋ አለን። ከዚህ በተጨማሪ በጤና ሚኒስቴር በሚቀረጹ የጤና ስርዓት ተኮር ሪፎርሞችና የአገልግሎት ጥራት ፕሮግራሞችን በመተግበር ላይ እንገኛለን። ለነባሩ ሆስፒታልም ከጤና ሚኒስቴር ጋር በመተባበር እድሳቶችን እያከናወንን ነው። ለዚህም ከፍተኛ ምስጋናችንን እናቀርባለን። ሌላው ሀገራዊ ጥሪዎችን በሚመለከት ሆስፒታሉና ሰራተኞቹ ከፍተኛ አስተዋጽኦ አበርክተዋል። ከዚህ በፊት በሶማሊያ ጦርነትና በነበሩት የእርስ በርስ ግጭቶች የሚከሰቱ አደጋዎችን በማከም ተሳትፈዋል። በቅርብም በኮቪድ-19 ወረርሽኝ በተመለከተ ከፍተኛ አስተዋጽኦ አድርገዋል። ባለፉት 2 ዓመታት በተከሰተው ግጭትም በተለያዩ የጤና ማዕከላት በመገኘት የላቀ አገልግሎት ሰጥተዋል። የወልዲያ ሆስፒታልን በእህትማማች ሆስፒታል ጥምረት በመታቀፍ ስራ እንዲጀምር አድርገናል። በርካታ ሙያዊና ቁሳዊ ሞራላዊ ድጋፍም አበርክተናል። ባለፈው ዓመት ከሰራናቸው ተግባራት ውስጥ አንደኛውና ዋነኛው አጋርነትንና ትብብርን ማሻሻል ነው። ይህንንም ያደረግነው እሺ ለበጎ ተግባር በሚል መርህ ነው። እሺ ሸክምን ያቀላል፣ እሺ መግባባትን ይፈጥራል፣ እሺ የትብብር መንፈስን ያሰፍናል፣ እሺ መልካም ውጤትን ያጎናጽፋል። ስለዚህም ህመምተኞቻችሁን እሺ በሏቸው፣ ተማሪዎቻችሁን እሺ በሏቸው፣ የስራ ባልደረቦቻችሁንና የስራ አጋሮቻችሁን እሺ በሏቸው፣ ኃላፊዎቻችሁን እሺ በሏቸው፣ ኢትዮጵያንም እሺ በሏት። በመጨረሻም ይህ ዝግጅት እንዲሳካ ከፍተኛ ድጋፍ ያደረገውን አቶ ዳዊት ኃይሉና ውዳሴ ዲያግኖስቲክ ሴንተር እንዲሁም የዝግጅቱ አስተባባሪ ኮሚቴን ከልብ አመሰግናለሁ። መልካም አዲስ ዓመት። አመሰግናለሁ።
ከዚህ በመቀጠል የምንሄደው ዶክተር አንዱዓለም ከይቅርታ ጋር ወደዚህ ጋብዝና በአዲስ አበባ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር ምህረት ደበበ እንዲጋብዙልን በማክበር ጠይቃለሁ። አመሰግናለሁ።
ዶክተር ምህረት ደበበ ማስተዋወቅ አያስፈልግም፣ በስፋት ይታወቃሉ። ነገር ግን የኛ alumni ናቸው። እዚህ ጥቁር አንበሳ እዚህ dormitory ነው የተማሩት። አሁን ደግሞ የዩኒቨርሲቲያችን የቦርድ ሰብሳቢ ናቸው። ይህንን ጥሪ አክብረው ስለመጡ ከፍተኛ ደስታ ተሰምቶናል። አንድ ጊዜ እንድታመሰግኑልኝ እፈልጋለሁ። አጠር ያለ ንግግር ያደርጉልናል። ዶክተር ምህረት ደበበን ወደዚህ ጋብዛለሁ። አመሰግናለሁ።
እንዴት አደራችሁ? ክቡር ዶክተር አየለ ተሾመ የጤና ሚኒስቴር ሚኒስትር ዴኤታ እና የጥቁር አንበሳ alumni ማዕረግ ነው። በጣም ደስ የሚል። እንዲሁም ደግሞ ዶክተር አንዱዓለም ደነቀ የዚህ የ Health Science ኮሌጅ ዋና ስራ አስፈጻሚና በዚህ ጥቁር አንበሳ also alumni፣ እንዲሁም ደግሞ በዕለቱ የተጋበዛችሁ እንግዶች፣ የሆስፒታሉ ማህበረሰብ፣ ሐኪሞች፣ ነርሶች፣ በሌላም ሙያ የምታገለግሉ ሁላችሁንም እንኳን ለ50ኛው ዓመት አደረሳችሁ ብዬ መጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ። በሁለተኛ ደረጃ ይሄ የዓመቱ የመጨረሻ ጥቂት ቀናት ስለሆነ ከዚህ በኋላ ምናልባት ከ2015 በፊት ካልተገናኘን እንኳን ለአዲሱ ዓመት አደረሳችሁ ማለት እንፈልጋለን። እንግዲህ በታሪክ አጋጣሚ ልበለው፣ መቼም ታሪክ ትንሽም ትልቅም ስላለው የዩኒቨርሲቲው alumni ብቻ ሳይሆን ወይም የ medical school ኡ አሁን ደግሞ የዩኒቨርሲቲው የቦርድ ሰብሳቢ የመሆን እድል አግኝቼ በዚህ ሁኔታ ጥቁር አንበሳ እሺ ላይ በሚያተኩርበት ሰዓት በመምጣት በመታደሌ በጣም ትልቅ ደስታ ተሰምቶኛል። የዛሬ 24 ዓመት ነው እኔ ከዚህ የጨረስኩት ከጥቁር አንበሳ። እኛ ስንመረቅ የነበረው ግቢ አሁን የለም። Dorm ኡን ሄደን አይተነዋል ገብተን፣ ብዙ ነገር ተቀይሯል። እኔ የምኖርባቸው የነበሩት 100 ቁጥርና 90 ቁጥር dorm ኦች በአሁኑ ሰዓት በሴቶች ተወስደዋል። እኛ በነበርንበት ጊዜ maximum አራት አምስት ሴት ተማሪ ነበር። በአሁኑ ሰዓት ግን በጣም ብዙ percentage ያላቸው ሴት ተማሪዎች እና በዩኒቨርሲቲውም ብዙ ሴት ሐኪሞች በመኖራቸው ይሄ ለዩኒቨርሲቲው ትልቅ ስኬት ለእኛም ደግሞ ትልቅ ኩራት ነው። ስለዚህ በወንዶች ይገዛ የነበረውን ሆስፒታል በወንዶችም በሴቶችም በተለይ ደግሞ የሴቶች ቁጥር እጅግ በዝቶ በማየቴ በጣም ትልቅ ደስታ ተሰምቶኛል። በዚህም እንኳን ደስ አላችሁ ማለት እፈልጋለሁ። ምክንያቱም ሕክምና በወንዶች ብቻ ሊሰራ አይችልም፣ በሴቶች ብቻም ሊሰራ ይችላል ብዬ አላምንም። አሁን ያለንበት እድገት ግን ትልቅ መሰረት በተለይ እሺ የሚለውን ባህል ለማምጣት እኛ በተማርንበት ጊዜ I think የወንዶች ብዛትም ሊሆን ይችላል ሆስፒታል ውስጥ እምቢ ይበዛ ነበር። አሁን ይሄንን የእሺ ባህል ወይም ደግሞ የ caring ባህል ሴቶች እህቶቻችን በሕክምናውም በ nursing ኡም በሌሎቹም የ management እና administrative እና ሙያዎች ሁሉ እንደምታመጡ ተስፋ በማድረግ ይሄንን መናገር እፈልጋለሁ። ሁለተኛው አሁን አዲስ ቦርድ ውስጥ ነው እኔም ያለሁት። አንዱ ትልቁ ስራችን ዛሬም ለእናንተ እንደ ጥሩ ዜና ማብሰር የምፈልገው ይሄ ሆስፒታሉም ይሁን የ Health Science ኮሌጅ በተለይ ከዩኒቨርሲቲው ጋር አብሮ የሚቀጥልበትን modality በአዲስ ቻርተር እየሰራን ያለንበት ጊዜ ነው። የተሻለ independence ኖሮት የተሻለ resource ኖሮት ከዩኒቨርሲቲው ጋራ በአለቃና በታዛዥ መሀል ሳይሆን በ more በ affiliation እና በወዳጅነት ሆኖ ይሄ የ Health Science ኮሌጅ በዓለም አቀፍ center of excellence እንዲሆንና resource ኡን manage እንዲያደርግ አሁን ያለበትን limitation ሁሉ በራስ መሪነት እንዲሄድ ብዙ ስራ እየሰራን ነው። ስለዚህ በሚቀጥለው ዓመት ብዙ ነፃነትና ብዙ ኃላፊነት እንደሚወድቅባችሁ በማሰብ ይህም ትልቅ ዜና ነው ብዬ አስባለሁ። በቅርብ ጊዜ አዲሱ ቻርተር ሲመጣ ዩኒቨርሲቲውም ነፃ ይሆናል፣ እናንተም ደግሞ ከዩኒቨርሲቲው በተወሰነ ነፃ ትሆናላችሁ። ስለዚህ 2015 የነፃነት ዓመትም ስለሚሆን እንደ ፈጣሪ እሺ በለን በሚለው በዚህ ይህንም የእሺ ሁኔታ ነው ብዬ አስባለሁ። ከዚህ ውጭ ግን ፕሮግራሙ አጭር ስለሆነ እሺ የሚለው ነገር ይበልጣል ከሺ እንደሚባለው በባህል እሺን ቀላል አድርገን አንውሰደው። Basically አዲስ ባህል ነው የምንፈጥረው። ሕክምና ግማሹ መዳን የሚፈጠረው እሺ በማለታችን ነው እንጂ በምንሰጠው የኬሚካልና ሌሎች የ procedure ኦች ነገር አይደለም። እና ከባህል ሕክምናው ትልቁ እኛ lose ያደረግነው ነገር የእሺ ባህል ነው። እና ይሄ ቤት የሚታወቀው በእሺ እና በደግነት እንደሚሆን እኛም ደግሞ የምንችለውን እናደርጋለን። ከዚህ በተረፈ ደግሞ በአሁኑ ሰዓት ሀገራችን ካለችበት ሁኔታ እናውቃለን። ብዙ challenge ኦች አሉ። አዲሱ ዓመት ግን ፈጣሪ ሀገራችንንም ሕዝባችንንም ያሉንም ችግሮች ደግሞ ለመፍታት እንድንችል እሺ የሚለን ዓመት እንዲሆን በመመኘት በጣም ትልቅ ክብር አለኝ። ያደግኩበት ቤት ነው። አሁን ደግሞ የሚችለውን አስተዋጽኦ ለማድረግ የምችለውን ሁሉ አደርጋለሁ። ስለዚህ ስለተሰጠኝ እድል በጣም አመሰግናለሁ። መልካም 50ኛ ዓመት በዓል ይሁንልን። አመሰግናለሁ።
ለምሳሌ ከእሺ ውጭ እምቢ የሚል ነገር ልምድ አይሆንም ብለን ተነስተናል። ከዚህ በመቀጠል የውዳሴ ዲያግኖስቲክ ማዕከል ስራ አስፈጻሚ አቶ ዳዊት ኃይሉ ንግግር እንዲያደርጉ ጋብዛለሁ።
ቅድም ዶክተር አንዱዓለም እንደተናገረው እዚህ የሚያምረውን stage ድንኳን ሌሎችንም ስፖንሰር በማድረግ ረድተውናል። ዶክተር ዳዊትን ጋብዛለሁ።
ዶክተር የሚለው title እኔን አይወክለኝም፣ ግን ዳዊት ነኝ። የዋጋ ንረት በጣም ጨምሯል። ኑሮ ተወዷል። ደሞዝ ደግሞ አልጨመረም። በጀት የለም። ይሄንን አድርጉ ደግሞ እየተባለ ብዙ ትዕዛዝ ይመጣብናል። አዲስ ዓመት ደግሞ ደርሷል። በዚህ ሁሉ ችግር ላይ እነ ዶክተር አንዱዓለም ደግሞ እሺ በሉ ይሉናል። ከባድ ነው አይደለ? እያንዳንዱ ቅድም የጠቀስኳቸው ነገሮች ደግሞ በየቤታችን መጥተው ደግሞ እያንኳኩብን ነው። ስለዚህ ብስጭቱ አለ፣ ንዴቱ አለ፣ የስራ መደራረብ አለ። እንደዚህ ሁላ ባሉበት ሁኔታ ላይ እሺ ለበጎ ተግባር ከባድ ነው። ይሄ ብቻ አይደለም። እሺ የምንልባቸው ነገሮች ላይ፣ እሺ ብለን በምንሄድበት ነገራቶች ላይ ደግሞ እያንዳንዱ እሺ የምንለው ነገር ዞሮ እኛኑ affect እንደሚያደርገን እየነገሩን ነው ያሉት። ስለዚህ እሺ ማለት ምን ማለት ነው? እሺ ማለትስ ማንን ነው የሚጠቅመው የሚለው ነገር ላይ ትንሽ ነገር ተናግሬ ልጨርስ። እሺ በምንልበት ጊዜ የመጀመሪያው ተጠቃሚው እኛ ራሳችን ነው። እሺ የሚል ሰው በጣም ረዥም እድሜ ይኖረዋል። እሺ የሚል ሰው ሰላም ይኖረዋል። እሺ የሚል ሰው ሌሎች ሰዎችንም attract ያደርጋል። በጣም እሺ የሚል ሰው እኮ ይፈለጋል። ስለዚህ እነዚህ አይነት ነገሮችን እሺ የሚለው ነገር ደግሞ በጥቁር አንበሳ ላይ ረዥም ዓመት እድሜ ያለው፣ ለሌሎች በሁሉ መሰረት በሆነበት ሁኔታ ላይ መነጋገር በጣም ወሳኝ ነገር ነው። እሺታ ግን የጥቁር አንበሳ ብቻ ሳይሆን የግለሰቦችም ጭምር ነው። ይሄ እሺታ ልናገኘው የምንችለው አንድ ነገር በማድረግ ነው። እሺታን እንዳናገኝ የሚያደርጉንን ነገሮች በማስወገድ ነው። ለምሳሌ አይቻልም፣ አይመለከተኝም፣ ይሄ የኔ ስራ ድርሻ አይደለም፣ አልታዘዝኩኝም እና ከዚህ ጋር ተያያዥነት ያሉት ነገሮችን ማስወገድ ማለት ነው። እሺታ የማይመለከትን ነገር መንገድ ላይ ያገኘነውን ሰው ማገዝ ማለት ነው። እኛን በማይመለከት ነገር ውስጥ እሺ ብሎ መስራት ማለት ነው። ይሄ ቀላል ነገር አይደለም፣ ግን መሰረታዊ የሆነ ለውጥ ያመጣል። ግለሰቦች እሺ ሲሉ እንደ community ደግሞ ጥቁር አንበሳ ያለነው ደግሞ በህብረት እሺ ስንል፣ አካባቢያችን ያሉ የጤና ተቋማት ሌሎች ደግሞ እሺ ሲሉ፣ አገር እሺ ስትል በእውነት ነው የምላችሁ እቺ ሀገር አንድ እርምጃ አይደለም ብዙ እርምጃ ወደፊት ትራመዳለች። ለአገራችን መድኃኒት የሆነ ቃል ነው እዚህ ጋር ያለው እሺ። እሺን ከጥቁር አንበሳ አመራሮች ያመጡት ነገር ነው ብለን ለመስማት ብቻ አንውሰደው፣ ለግል ህይወታችን እንውሰደው። እኔ እንደ ውዳሴ ዲያግኖስቲክ ማዕከል ባለቤትነት ገና አንድ CT scan እየነበረኝ ምንም ስራ ባልነበረንና ማሽናችንን እንኳን ከፍለን ባልጨረስንበት ጊዜ ላይ ስፖንሰር አድርጉን ስንባል እሺ ስንል፣ ነፃ ታካሚ ሲመጣብን እንደው እርዱን ስንባል እሺ ስንል፣ በእውነት ነው የምላችሁ በዛን፣ ሰፋን፣ አደግን። ዛሬ ከስምንት ሰራተኛ 1200 ሰራተኛ ያዝን እንጂ አልጎደልንም። እሺታ አያጎልም፣ እሺታ አያሳንስም፣ እሺታ ያሰፋል። ስለዚህ መልካም የእሺታ ጊዜ ይኑርልን። የተጀመረው ሀሳብ ዶክተር አንዱዓለም የጀመሩት እና ቲሞቻቸው የጀመሩት ሀሳብ እጅግ የሚደነቅ ነው። ለአገሬ ተመኘኋት፣ ለጤና ተቋማት ተመኘሁት፣ በሚኒስቴሮች ደረጃ ተመኘሁት። የእሺታ ዘመን ይሁንልን፣ ልባችንን ይክፈትልን። በዚህ ምርቃት ጨርሳለሁ።
ወደ መጨረሻው ፕሮግራም እየመጣው ነው። የዕለቱን የመዝጊያ ንግግር የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለን ተሾመን ወደዚህ ጋብዛለሁ። እስቲ በጭብጨባ ጋብዙኝ እባካችሁ።
አደራችሁ። እሺ በሉ ስለተባለ ነው እንጂ ይሄ ሁሉ ትልቅ ሰው ካወራ በኋላ በጣም ከባድ ነው። በመጀመሪያ እንኳን ለአዲሱ ዓመት ዋዜማ እንዲሁም ለ50ኛ ዓመት የጥቁር አንበሳ የኢዮቤልዩ በዓል በሰላም አደረሳችሁ ማለት እፈልጋለሁ። የተከበራችሁ ዶክተር ምህረት፣ ዶክተር አንዱ አለም፣ የተከበራችሁ መምህራኖቼ፣ የስራ ባልደረቦቼ ሁላችሁንም እያየሁ ነውና ያው እዚህ morning እና case presentation በተለመደበት በጣም ይከብዳል። መሀላችሁ ስለተገኘ በጣም ደስ ብሎኛል በእውነቱ። በዚህ አጋጣሚ ሳናስበውም dorm ኦቻችንን አየን፣ ካፌን አየን። በጣም ደስ የሚል ነገር ነው። የት እንዳለም ያየንበት፣ እኛም ምን ያክል ቅድም የተባለው partnership ላይ ወደ ኋላ እንደቀረን የተገነዘብንበት ነው እና አብረን መስራት እንዳለብን በጣም ያየንበት ነው። ያው የኔም dorm እንግዲህ በሴቶች ተወርሷል፣ ግን ደስ ይላል። ቅድም በተባሉት ብዙ ምክንያቶች በጣም ደስ ይላል እና ከምንም በላይ ደግሞ በአጭር ጊዜ ውስጥ ለፕሮፌሰር ላይኩን መታሰቢያ የተከልነው ዛፍ እንደዚህ አድጎ በማየቴ ዛሬ በጣም ደስ ብሎኛል። በዛ ጊዜ ስለነበርኩና በእውነት ለጥቁር አንበሳ እዚህ መድረስ እንግዲህ እንደ ሀገር ትልቅ መሰረት ነው። እንደምታውቁት ትልቁ መጽሐፍ፣ ትልቁ ትምህርት ቤት የሚሆነው ወደፊት መወራትም መጻፍም ካለበት ከዚህ እንደሚወጣ ምንም ጥርጥር የለውም። መምህራንን በዚህ በሚያከብር ደረጃ ስላየው ደስ ብሎኛል እና እዚህ ላደረሱት ትልልቅ ሰዎች በሙሉ በሁሉም ምስጋና ብታቀርቡ በጣም ደስ ይለኛል። በተረፈ እንግዲህ ያው እኔ መለስ ቀለስ እያልኩ ስለሆነ ስለ እሺ ማለት፣ ስለ በጎነት ብዙ ነገር አውርቻለሁ እዚህ ግቢ ውስጥ ለስለስ ባለም ከረር ባለም ድምፅ። ስለዚህ ዛሬ የምለው እንግዲህ የተገናኘነው በዚህ ቀን ነውና መልካምነት ይከፍላል። አሁንም ቢሆን መልካምነት በተለይ እኔና እናንተ የተሰጠን ሙያ ደግሞ የተቸገሩ ሰዎች በራሳቸው የሚመጡበት ስለሆነ የተቸገረን ሰው ለመርዳት የመጀመሪያው በጎነት የሚጀምረው መደበኛ ስራችንን በመስራት ነው። የኔና የእናንተ ከዚህ ግቢ መውጣት አያስፈልግም፣ የትም መሄድ አይፈልግም። እዚህ ብዙ አገር አቋርጠው፣ ብዙ መከራ አይተው፣ ብዙ ችግር አይተው የሚመጡ ወገኖቻችሁን በማገልገል ብቻ ትልቁ በጎነት አለ። ስለዚህ ያንን በመተግበር ሁሌም እንደምንለው በሁሉም ነገር ጥቁር አንበሳ ሞዴል እንዲሆን እንፈልጋለን። መደገፍ አለብን፣ አብረን መስራት አለብን። መጨቃጨቅም መጣላትም ካለብን ተጣልተን ጥሩ ነገር ማትረፍ አለበት ጥቁር አንበሳ። ስለዚህ በዛ ልክ ሞዴል የሆነ ተቋም እንዲሆን ይሄ የተጀመረው እሺ ለበጎ ተግባር የሚባለው ነገር በጣም ትልቅ ትልቅ መልእክት ነው። ዶክተር አንዱዓለም እና እኔ በስራ ስንገናኝ ምንም ነገር ስል የኔ መርህ እሺ ነው ይለኛል ሁሌ። ምን እያለኝ ነው? ምን ከፊቴ ዞር ለማለት ነው እንዴ ምናምን እል ነበረ። በዚህ ደረጃ ደርሶ ታይቼ ከሆነ ግን በጣም ደስ ብሎኛል። ስለዚህ ሰውን ለማገልገል፣ የታመመን ድሃን ለመርዳት ምንም እዚህ ቤት መረጃ መስጠት ብቻ፣ ቦታ ማሳየት ብቻ ያጸድቃል። በዚህ ህንፃ ውስጥ ገብቶ መውጣት ምን ያክል እንደሚከብድ እናውቀዋለን። እና በጣም መልካም መሆን በዛ ልክ ነው። እንደምታውቁት ሁላችንም እኩል እድል ነው ይዘን የመጣነው ወደዚህ ምድር ስንመጣ። ስኬት ጋር የምንደርሰው ግን ጥረት ይፈልጋል፣ እናውቃለን። ይሄንን ግን ስለ ጣርን ደግሞ ወደ ሀገር ሁሉም ሰው ስኬት ላይ አይደርስም። ከኛ በጣም የተጎዱ፣ በጣም የተደራረቡ የትናንት ችግሮች ዛሬን ያሰናከሉባቸው ብዙ ወገኖቻችን ያለበት ሀገር ውስጥ ነው ያለነው። ስለዚህ ይህንን ነገን የተሻለ ለልጆቻችን ማድረግ ካለብን እኔና እናንተ ትንሽ ዋጋ መክፈል አለብን። ብዙ አስቸጋሪ ነገሮች እንዳሉ እንረዳለን። ብዙ የማይመቹ ነገሮች እንዳሉ እንረዳለን። ግን ከዋልን ከገባን አይቀር ደግሞ እዚህ ድሃ ለመርዳት ምንም አያግደንም። ከዚህ ጀርባ ብዙ መልካም ነገር አለ። መምህሮቻችን ድሮ ያሳለፉበትን ደግሞ ስናስበው ከዛም በላይ መስራት ይቻላል።
የኢትዮጵያ ሕክምና ታሪክን ወደኋላ ሄዶ ቢታይ ብዙ ሰው ያየውን መከራ እንደ ዛሬ ተመስገን የምንለው ጊዜም አልነበረም። Of course ጊዜ ይዞት የሚመጣቸው ወቅታዊ challenge ኦች እንደሚኖሩ እናምናለን። ግን ቅድም ባልኩት መሰረት እነዚህ ቢጥሩም በደሃ ሀገር ውስጥ ወደ ስኬት ጎዳና ሊሄዱ የማይችሉ ግን ትናንት በነበሩ ስንፈቶች፣ ስርቆሾች፣ ክፋቶች ዛሬ እየተጎዱ ያሉ ማህበረሰቦቻችንን ለመርዳት ግን በጎ መሆን ምንም የሚጠይቀው ነገር አይደለም። ስለዚህ ለነገ የተሻለ ሀገር ከፈለግን ዛሬ ዋጋ መክፈል አለብን። ነገ እኔና እናንተ ያየነውን ስቃይ ልጆቻችን እንዲያዩ ከፈለግን ዛሬ ትንሽ ዋጋ መክፈል አለብን። ስለዚህ በዚህ ውስጥ ነው እነኚህን ድሆች እኛ ያዳነው ሰው ምን አይነት ሰው እንደሚሆንም አናውቅምና እያንዳንዱ ጉዟችሁ ውስጥ በጎነትን እንድታስቡ እፈልጋለሁ። በዚህ አጋጣሚ አንድ ነገር ጠቅሼ ለመጨረስ፣ ያው እኔ እንግዲህ undergraduate postgraduate ም እዚህ ስለነበር postgraduate ስንማር ያው የ gyni ን ነገር ታውቁታላችሁ። በጣም ፈታኝ ነው። ፈተናው ደግሞ ያው በሁሉም ቦታ ነው። ከስራ ቦታ እስከ morning ነው፣ ፈታኝ ነው እንደምታውቁትና ሌሊት ለ fetal distress ወይም ለሌላ ነገር መቀስቀስ በጣም ይፈትናል። በተለይ more junior ስትሆኑ ደግሞ ያው more physical work ኡ ስላለና ከአንድ ጓደኛዬ ጋር የምናወራቸው ነገሮች የነበሩ በእያንዳንዷ እንትን የአገልግሎት ሂደት ውስጥ በምናጎድለው ነገር በሰው ቤተሰብ ውስጥ የምንፈጥረው ነገር በጣም ያማል። ምሳሌ እኔ ስጠራ መጥቼ intervene ባረግ ኖሮ ወይም አንዳንድ ጊዜ እንደ fetal distress እንደ example ብሰጠው resuscitate አድርገው ቆይ እንደዚህ ይኸው ምናምን የምንላቸው ከድካም ነው በእርግጥ ይሰማኛል። ግን የምናደርጋቸው ቸልተኝነቶች በተወለደ ልጅ ላይ በህይወት ከተወለደ፣ ተወልዶ ደግሞ እንግዲህ ከነ ሙሉ አቅሙ ማደግ፣ መማር፣ አገርን መርዳት ከቻለ ብላችሁ አንድ ቤተሰብ ውስጥ አንድ ህፃን ብታስቡት የፈለገውን ዋጋ ብንከፍል ብዙ ችግር የለውም። ምክንያቱም እኛ ቤት በምን መልኩ እንደሚገባ እናውቀውም ይሄንን ነገር። ስለዚህ ብዙ ክፋት፣ የፖለቲካ ክፋት፣ የሙስና ክፋት፣ የደሞዝ እጥረት ምናምን ከደጅ አለ። እዚህ የመጣው ግን ይህን ሁሉ ያጣ ትንሽ ጥቂት ሰው ስለሆነ በዛ ልክ እሺ ለበጎ ተግባር በጣም ወቅታዊ ነገር ነው ብዬ አስባለሁ። እና ግቢ እስከገባ ነው by the way እዚህ ገብተን ስራ ለመስራት ወጥተን ኑሯችንን ለማሻሻል ባለው ነገር እኔ ምንም አልልም። ግን እዚህ ገብተን የማንሰራቸው ብዙ ነገሮች አሉ። ባህላችን ራሱ ማለት ነው። እዚህ ከዋልን ሌላ ነገር ከሌለ በዛ ልክ እንድናደርገው በጣም እንደው አደራ ለማለት ነው። በዚሁ አጋጣሚ አብረን የምንሰራባቸው ብዙ አጋጣሚዎች ተፈጥረዋል። ዛሬም ያየናቸው ብዙ ነገሮች አሉ። የተቻለንን እንደ ጤና ሚኒስቴር ከእናንተ ጋር ሆነን ጥቁር አንበሳን ቀዳሚ ነው፣ ወደፊትም ቀድሞ እንዲሄድ ሞዴል እንዲሆን፣ ሞዴልነት ደግሞ ብዙ ሐኪም በመኖር፣ ብዙ ሰው በማሰልጠን ወይ ብዙ ሰራተኛ በመያዝ ሳይሆን ሰዎች የሚወዱት ጥሩ ስርዓት ያለው፣ ጥሩ ስነ ምግባር ያለበት ሆኖ ከዚህ የሚወጣው ሁሉ ይህንን ይዞ ሌላ አካባቢ ይዞ ሲሄድ የዚህ ሞዴልነት እንዲተገብር በማድረግ ብዙ ማትረፍ ትችላለች ሀገሪቱና። ስለዚህ እኛም invest ማድረግ ያለብን ጥቁር አንበሳ ላይ ነው የሚለው የእኛም አቋም ነው እንደ ሀገርና፣ ስለዚህ አብረን ተባብረን የምንችለውን አብረናችሁ ለመስራት በዚሁ አጋጣሚ ቃል እገባለሁ። መልካም 25ኛ ዓመቱን አክብሬያለሁ አብሬ። By the way እዚህ ውስጥ ሆኜ ነው የተከበረው 25ኛ ዓመቱ። እዚህ ማርጀቴን አውቄዋለሁ። 50ኛ ዓመት ላይ ተገናኝተናል። እንግዲህ ለ75ኛ ዓመቱ ደግሞ ያብቃን። አመሰግናለሁ።
ማለት ነው። በመጨረሻም ስለተደረገልን ቆይታ እናመሰግናለን። የ group picture ፎቶ እዚህ ጋር አለ። እሱን ተነስተን ወደ ችግኝ ተከላ እንሄዳለን። አመሰግናለሁ። እግዚአብሔር ይስጥልኝ።